ሰላም ተመልካቾቻችን፣ እንደምን ቆያችሁ? ከኢትዮጵያ ዜና አገልግሎት ኤጀንሲ በኦንላይን ቴሌቪዥን የሐምሌ 2 2011 ዓመተ ምህረት ዜናዎችን ይዘን ቀርበናል። ማህበራዊ እሴቶች ግጭትን የመከላከል አቅማቸው ከፍተኛ በመሆኑ ያሉትን ማዳበር አዳዲሶቹንም መገንባት ይገባል ተባለ። በቤኒሻንጉል ጉሙዝ ክልል መተከል ዞን ማንዱራ ወረዳ ከ2 ቀናት በፊት በተፈጸመ የሰዎች ግድያ የተጠረጠሩ አምስት ሰዎችን በቁጥጥር ስር ማዋሉን ፖሊስ አስታወቀ። በምዕራብ ሸዋ ዞን አምቦ ከተማ 249 የጦር መሳሪያ መያዙን የከተማዋ ፖሊስ አስታወቀ። አሁን ወደ ዝርዝር ዜናዎቹ እናልፋለን። ብርሃኑ አለማየሁ ነኝ። ማህበራዊ እሴቶች ግጭትን የመከላከል አቅማቸው ከፍተኛ በመሆኑ ያሉትን ማዳበር አዳዲሶቹንም መገንባት ይገባል ተባለ። ማህበራዊ እሴቶች ግጭትን የመከላከል አቅማቸው ከፍተኛ በመሆኑ ያሉትን ማዳበር አዳዲሶቹንም መገንባት እንደሚገባ የሰላም ሚኒስትሯ ወይዘሮ ሙፈሪያት ገለጹ። ሚኒስትሯ ከኢትዮጵያ ዜና አገልግሎት ጋር ባደረጉት ቆይታ እንዳሉት ሰላም በእያንዳንዱ ግለሰብ እጅ ያለ ጉዳይ ነው። ሰላም ከራስ ይጀምራል፣ ለራስም ሆነ ለሌሎች በጎ ማሰብ ያስፈልጋል የሚሉት ወይዘሮ ሙፈሪያት የኢትዮጵያን እሴቶች ይህን የማድረግ የሚያስችሉ መሆናቸውን ይገልጻሉ። ሰላም በዋናነት በማህበረሰቡ የሚገነባ ነው። የጸጥታ ኃይሉ ግጭቶች ሲኖሩ ወይም ማህበረሰቡ ያጎደላቸውን ነው የሚያስተካክለው በማለት ሁሉም ዜጋ ለሰላም የማይተካ ሚና እንዳለው አስምረውበታል። ከእሴቶቻችን መካከል የነበረን አሁን እየጎደለን ያለውና በትልቁ ልናዳብረው የሚገባው መደማመጥን ነው ይላሉ ሚኒስትሯ። ታላላቆች ብቻ ሳይሆኑ ታናናሾችም ሊደመጡ እንደሚገባ አጽንኦት በመስጠት
የኔ ሀሳብ ትክክል ላይሆን ይችላል። መደመጥ ከቻልኩኝ ግን የተሳሳትኩትንም ትክክል የሆንኩትንም ለማወቅና ለመረዳት የሚያስችል እድል ይፈጥራል። ይሄ ወደ አላስፈላጊ ግጭት፣ ወደ አላስፈላጊ ብይን እንዳይወስድ ያደርጋል ማለት ነው። ግጭት የመከላከል አቅሙ በጣም ትልቅ ነው።
በአሁኑ ወቅት በሀገሪቱ እየታዩ ያሉ ችግሮች ሞልተው የፈሰሱ የዞረ ምድር ውጤቶች ናቸው የሚሉት ወይዘሮ ሙፈሪያት ትውልዱ ባልሰራውና ባልነበረበት ሊወቀስ አይገባም፣ የእርሱ ያልሆነውን ዕዳ እየወረሰ መሄድ የለበትም ይላሉ። መልካም እሴቶች ደግሞ ግጭትን የመከላከል ብቻ ሳይሆን ዘላቂ ሰላም የመገንባት አቅም እንዳላቸው ገልጸው ያሉትን ማዳበር ብቻ ሳይሆን ወቅቱ ከደረሰበት ሁኔታ አንጻር ኢትዮጵያዊነትን የሚያከብሩ ተጨማሪ መልካም እሴቶችን መገንባት እንደሚገባም ይመክራሉ።
ኢትዮጵያዊነትን ያከበሩ ራሳችንን የመሰሉ እሴቶችንም መገንባት ያስፈልጋል። ቋሚና ዘላለማዊ አይደሉም። ለሆነ ጊዜ ለሆነ ትውልድ የሚያገለግሉ መልካም የሚባሉ እሴቶች መልካምነታቸው ተጠብቆ እስከ ቆየ ጊዜ ድረስ ቀጥሎ ላለው ትውልድም እንዲያገለግሉ አድርጎ መኮትኮት፣ ማሳደግ፣ ጊዜ ያለፈባቸው ካሉ ደግሞ እነሱን እያስተካከሉ መሄድ ያስፈልጋል።
ህብረተሰቡ ጠንካራ እሴት መገንባት ካልቻለ ማንም ወደ ፈለገበት አቅጣጫ የሚዘውረው ይሆናል የሚሉት ሚኒስትሯ መልካም እሴቶችን ማዳበር ለነገ የሚባል ተግባር እንዳልሆነ ያስገነዝባሉ። የራሄል አበበ ዘገባ ነው። በቤኒሻንጉል ጉሙዝ ክልል መተከል ዞን ማንዱራ ወረዳ ከ2 ቀናት በፊት በተከሰተ ግጭት ተጠርጥረው የተያዙ ሰዎች ቁጥር 14 ደረሰ። የክልሉ ሰላም ግንባታ አስተዳደርና ጸጥታ ቢሮ ኃላፊ አቶ አበራ ባየታ ለኢዜአ እንዳሉት ሰኔ 30 ቀን 2011 ዓመተ ምህረት በወረዳው ገነተ ማርያም ቀበሌ በተከሰተ ግጭት ተጠርጥረው የተያዙ ሰዎች ቁጥር እስከ ዛሬ ረፋድ ድረስ 14 ደርሷል። ከተጠርጣሪዎቹ መካከል አንዱ በቀበሌው የግብርና ባለሙያ ሆኖ ሲሰራ የነበረ ግለሰብ እንደነበር የገለጹት ኃላፊው በአሁኑ ወቅት አካባቢውን የማረጋጋት ስራ ተጠናክሮ መቀጠሉን አመልክተዋል። እንደ ሪፖርተራችን ሲሳይ ማሞ ዘገባ በገነተ ማርያም ቀበሌ ተከስቶ በነበረው ግጭት 8 ሰዎች ሲሞቱ በ11 ሰዎች ላይ ጉዳት እንደደረሰ ሰምተናል። በምዕራብ ሸዋ ዞን አምቦ ከተማ 249 የጦር መሳሪያ መያዙን የከተማው ፖሊስ አስታወቀ። የከተማው ፖሊስ አዛዥ ኮማንደር ጉተን ሌሊሳ ለኢትዮጵያ ዜና አገልግሎት እንደገለጹት 76 ሽጉጦች፣ 138 ጠመንጃዎችና 35 ጩቤዎች የተያዙት ሰሞኑን በመኖሪያ ቤትና በኬላ ላይ በተደረገ ፍተሻ ነው። ከዚህ በተጨማሪ 90 የሺሻ ዕቃዎች መያዛቸውንም ተናግረዋል። ኮማንደር ጉተን እንዳሉት መሳሪያዎቹ ሊያዙ የቻሉት ከህብረተሰቡ በደረሰ ጥቆማ በተደረገ ክትትል ነው። ወንጀልን በጋራ ለመከላከል ህብረተሰቡ ላደረገው ትብብርም ኮማንደሩ ምስጋናቸውን አቅርበዋል። በተመሳሳይ ባለፈው ሳምንት በምዕራብ ሸዋ ጊንጪ ከተማ በተደረገ ቁጥጥር 33 የሺሻ ዕቃዎች መያዛቸውን የከተማ ፖሊስ ማስታወቁ ይታወሳል። ዘገባው የባልደረባችን ድባቤ ወዳጆ ነው። ተመልካቾች፣ ከኢትዮጵያ ዜና አገልግሎት ኤጀንሲ ለዛሬ ያዝናቸው ዜናዎች እነዚህ ነበሩ። አብራችሁን ስለቆያችሁ እናመሰግናለን።